ስለ ወሲባዊ ቅድስና በዚህ ከሰዓት በኋላ ባለን ክፍለ ጊዜ እንነጋገራለን። ምናልባት ጠዋት ያልነበራችሁ ከሰዓት በኋላ join ያደረጋችሁን እንዳላችሁ አስባለሁኝ። የጠዋቱን ምናልባት በአንድ በሁለት አረፍተ ነገር መጠቅለል ብሞክር፣ ጠዋት ያወራነው ቅድስና ለእግዚአብሔር በሚለው ሀሳብ ዙሪያ ቅድስናችን ከደህንነታችን ጋር ፈጽሞ የተቆራኘ እንደሆነ አጽንኦት በመስጠት ነው ያወራነው። እግዚአብሔር ቃል በተለያዩ ስፍራዎች ይህንን ነገር በአጽንኦት እንደሚናገር አይተናል። በተለይ ደግሞ ዕብራውያን 12 ቁጥር 14፣ ዕብራውያን 12:14 ላይ ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለምና በግልጽ የተጻፈ የመጽሐፍ ቅዱስ ቃል ነው እና ቅድስናችን የመዳናችን መገለጫ ነው። ሰው በጌታ መሆኑ የሚታወቀው በመቀደሱ ነው። ካልተቀደሰ በጌታ አይደለም ማለት ነው እና ስለዚህ ከደህንነታችን ጋር የአንድ ሳንቲም ሁለት ገጽታዎች እንደሆኑ አይተናል። እና በጌታ ነኝ ካልክ መቀደስህን ማሳየት አለብህ። አለበለዚያ ሳትቀደስ በጌታ ነኝ ማለት አትችልም በሚል ነው በግልጽ የተነጋገርነው። ሌላው ግን በጣም ጎልቶ የወጣው የጠዋቱ መልእክት ከስር መሰረቱ foundation አድርገን ያስቀመጥነው ምንድን ነው? ማለት መንፈስ ቅዱስ ረድቶን ማለት ነው። የጌታችን የኢየሱስ ክርስቶስ mission፣ ወደ ምድር የመጣበት ዋና mission ኑ መቀደስ፣ የተቀደሰ ሕዝብን ለእግዚአብሔር ማዘጋጀት ነው። This is the whole mission። እና ይህንን ከብሉይ ኪዳን ተነስተን ነው አጽንኦት ሰጥተን የመጣነው። በተለይ ደግሞ ከዘጸአት ምዕራፍ 28 ቁጥር 36 ላይ ቅድስና ለእግዚአብሔር የሚል በሊቀ ካህናቱ ግንባር ላይ በቅጠል ቅርጽ እንደ ማህተም የተቀረጸ ጽሑፍ ሁሌ መታሰር እንዳለበት እግዚአብሔር የተናገረው ያ መልእክት ለአዲስ ኪዳን ያለው ምልከታ ምንድን ነው? የሊቀ ካህናቱ አገልግሎት ሕዝቡን በእግዚአብሔር ፊት መቀደስ ነው እና ኢየሱስ ክርስቶስም ወደ ምድር ሲመጣ ስጋን አዘጋጀህልኝ ብሎ ሲል ዕብራውያን 10 ላይ እንዳየነው ጌታ ኢየሱስ ክርስቶስ ስጋ የለበሰበት basic mission ኑ እኔና እናንተን ለመቀደስ እና ያን ያህል ዋጋ የከፈለው ማለት ነው። ሰው መሆን ለኢየሱስ ክርስቶስ ሰው መሆን የውርደት ውርደት ነው። በቃ ትልቅ ውርደት ነው። ሰው መሆን በራሱ መከራ ነው ለአምላክ ማለት ነው። እና ያንን የመከራ ገፈት እንግዲህ መስቀሉን ተውት፣ እሱ describable አይደለም። እና ያን ሁሉ መከራ የከፈለው እኔና እናንተ በቅድስና እንድንኖር እና የእግዚአብሔር purpose የዚህም የተከበረ መጽሐፍ ብቸኛ መልእክቱ ቅድስና። ስለዚህ ቅድስና ላይ fail ካረግን በክርስትናም fail አድርገን ለመቀደስ እምቢ ስንል ጌታ የመጣበትን አጀንዳ defeat እያደረግን ነው። መቀደስ ደግሞ ምንድን ነው? በአጭር ቃል ጠዋት እንዳየነው ከኃጢአት መራቅ። Simplest definition ከኃጢአት መራቅ። እኛ በኃጢአት እየኖርን ክርስቲያን ነን የምንል ከሆነ ራሳችንን እያሳትን ነው። እውነትም በእኛ ውስጥ የለም። እና በእንዲህ አይነት deception ውስጥ ነው ስንኖር የኖርነው። ዛሬ እግዚአብሔር ወደ እውነቱ ይመልሰን እና ጠዋት ስናጠቃልል ራስን መመርመር መሰረታዊ ነገር እንደሆነ አይተናል። እና ካለንበት የኃጢአት ሕይወት ለመውጣት የመጀመሪያው step ክርስቶስ ኢየሱስ በመስቀል ላይ የሰራልን የማዳን ስራ ያስገኘልንን በረከት፣ ማንነት፣ identity ያችንን ለይቶ ማወቅ፣ እሱን አይተናል። የክርስቶስ ሥጋ መስዋዕት ሆኖ ከመቅረቡ የተነሳ አንድ ጊዜ ከመቅረቡ የተነሳ እኛ ምን ሆነናል ይላል መጽሐፍ፣ ተቀድሰን። ይሄ የተሰራልን ስራ ነው በመስቀሉ። ያንን ግን appropriate ማድረግ፣ የራስ ማድረግ፣ daily ያንን መኖር ደግሞ ከኛ ይጠበቃል። ስለዚህ ያንን ማየት የመጀመሪያው ነው። ሁለተኛ ደግሞ ራስን መመርመር፣ ያለንበትን የወደቅንበትን አወዳደቅ ማየት፣ እሱን ነው እያደረግን ያለነው። ጌታ ቢረዳን ከዚህ በኋላ ባሉን ጊዜያት the way out ደግሞ የምናይበትን ጊዜ ላይ እንደርሳለን። አሁንም ከሰዓት በኋላ እንደ እግዚአብሔር ፈቃድ ጠዋት በጀመርነው foundation ላይ ነው ጨምረን build የምናደርገውና ጌታ እንዲረዳን አጭር ጸሎት እናደርጋለን። የዘላለም አምላክ ቅዱስ እግዚአብሔር፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ይህን ከሰዓት በኋላ በጌታ በኢየሱስ ክርስቶስ ስም ላንተ ቀደስነው። ጌታ ሆይ፣ በነበረን የረፍት ጊዜ፣ ጌታ ሆይ፣ በተለያየ በነበሩን ጨዋታዎችና ጌታ ሆይ የሐሳብ ልውውጦች ውስጥ አንተን በድለን ቢሆን የልጅህ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል ተብሎ በቃልህ እንደተጻፈ አጥበህ እንድትቀድሰን እንጸልያለን። ኃጢአት በደሎቻችንን እንናዘዛለን። ጌታ ሆይ፣ ምሕረትን አድርግልን። መገኘትህ ከማንም መገኘት በላይ ለእኛ ትርጉም አለውና በመገኘትህ ባርከን። እንደ ቃልህ ከሦስት በላይ ነንና በመካከላችን ተገኝ። ጌታ ሆይ፣ መገኘትህ ደግሞ በነገር ሁሉ የተገለጠ ይሁን። በማዳንህ በቃልህ ውስጥ በሆነው ማንጻት መገኘትህን ግለጥልን። ባሪያህን አግዘኝ። ቃልህን ይህን ትልቅ የከበረውን ያንተን ቃል እንደሚገባ እንዳገለግለው ለሕዝብህም እንድገልጥ በብዙ ትሕትና፣ በብዙ ፍርሃት፣ በብዙ መንቀጥቀጥም ይህንን እውነት እንዳስተላልፍ ጌታ ሆይ ምሕረት እንድታበዛልኝ እማጸንሃለሁ። ሕዝብህንም ቃልህን ለመቀበል የተዘጋጀ ልብና መንፈስ እንዲሆንለት፣ የሚዘራው ቃልህ እንዳይጨነግፍ፣ እንደ መልካም ዘር፣ መልካም ዘር እንደወደቀበት እንደዛ መልካም ጌታ ሆይ መሬት 30፣ 60፣ 100ም የሚያፈራ እንዲሆን እንጂ ጌታ ሆይ ቃልህ እንዳይጨነግፍ በኢየሱስ ስም እጸልያለሁ። በፍጹም የተሰበሰበ የተገዛ መንፈስ ጌታ ሆይ ቃልህን ለመቀበል በመስገብገብ በተራበ ማንነት ጌታ ሆይ እንድንሰማ እርዳን፣ እንድንሰማ እርዳን። ሁሉ ላንተና ላንተ ክብር ብቻ ይሁን። ባከበርከው ልጅህ በጌታ በኢየሱስ ስም ጸለይን፣ አሜን። ጌታ መግቢያ እንዲሆነን ወደ ልቤ የሚያመጣውን ቃል አይተን ነው ወደዚህ ሐሳብ የምንገባው። አሁን ልናገረው በኋላ እያልኩ እያመነታሁ ነበር፣ ግን አሁን መናገር እንዳለብኝ ነው የሚሰማኝና ዕብራውያን መጽሐፍን ምዕራፍ 2ን ምዕራፍ 1ን እናወጣለን። የዕብራውያንን መጽሐፍ በነገራችን ላይ እንደው ጌታ ረድቷችሁ ይህን መጽሐፍ ብታጠኑት በጣም ደስ ይለኛል። የዕብራውያንን መጽሐፍ፣ ይሄ መጽሐፍ በቤተ ክርስቲያን ብዙ ያው neglect የተደረገ መጽሐፍ ነው። ታውቃላችሁ፣ የተተወ ነው። ብዙዎች ሊያጠኑ ተነሳሽነት የላቸውም ይህንን ክፍል። ለምን? ያው ብዙ የብሉይ ኪዳን ሀሳቦች በውስጡ ስላሉ appetite የለውም ሰው መጽሐፉን ለማጥናት እና ከዚህ የተነሳ ቤተ ክርስቲያን ብዙ ተጎድታለች ተጎድታለች እና ይህንን በጣም አይቻለሁኝ። መጽሐፉን እያጠናሁ ብዙ ጊዜ ሆኖኛል እና በዚህ መጽሐፍ ውስጥ እግዚአብሔር ሕይወቴን በብዙ ስለሰራው ለዛም ነው ከዛ ጌታ ካስተማረኝ በማካፈል የምጀምረው። እና ለምንድን ነው ይሄ መጽሐፍ ብዙ የማይወደድበት አንዱ ምክንያት? አንዱ ቅድም ጠቅሼዋለሁ። ሁለተኛው ምክንያቱ ምንድን ነው? ብዙ ማስጠንቀቂያዎች በውስጡ አሉት። ይህንንም በግልጽ መናገር አለብኝ እና ከሌሎች መጽሐፍት፣ የአዲስ ኪዳን መጽሐፍት በበለጠ ብዙ ከባድ ከባድ ማስጠንቀቂያዎች በውስጡ አሉት ለክርስቲያኖች የተጻፉ። አንዳንዶች በሌላ መልክ ሊተረጉሙት ቢሞክሩትም ለክርስቲያኖች የተጻፉ ማስጠንቀቂያዎች ነው በውስጡ ያሉት። ቢያንስ አምስት ዋና ዋና major የሆኑ ማስጠንቀቂያዎች አሉ። ከደህንነት ጋር የተያያዙ አምስት ማስጠንቀቂያዎች በውስጡ አሉ ለክርስቲያኖች የተጻፉ። በክርስትና ሕይወት በመጽናት ጉዳይ ቸልተኝነት ካሳየን ሊመጣ ስላለው አስከፊ ቅጣት ወይም ፍርድ የሚናገሩ አምስት major ማስጠንቀቂያዎች አሉ። ከእነሱ አንዱን ነው share ማደርጋችሁ እንደ መግቢያው ጌታ በልቤ confirm እንዳደረገልኝ ስለማምንና ግን የምንጀምረው እንዳልኳችሁ ምዕራፍ 1 ላይ ነው። አንድ ሀሳብ አይተን ምዕራፍ 2 ጋር ሮጠን እንመጣለን እና ምዕራፍ 1 ሲጀምር እንደዚህ ይላል። ጌታ ሆይ ስለምትረዳኝ አመሰግንሃለሁ። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ። እግዚአብሔር ለአባቶቻችን የተናገረው በማን ነበር? በብዙ መንገድና በብዙ አይነት በነቢያት ነው የተናገረው። እግዚአብሔር ለአባቶቻችን የተናገራቸው በነቢያት። ነቢያት ደግሞ basically ሰዎች ነበሩ። ሰዎች ከመሆናቸው የተነሳ ደግሞ የሚያገኙት የነበረው መገለጥ እንደ መንፈሳዊ ቁመናቸውና አቅማቸው የተለያየ ነበር እና መጠኑ የተለያየ መገለጥ። ያው message ኡ አንድና አንድ ነው። ስለ እግዚአብሔር መንግስት፣ ስለ ክርስቶስ ሊመጣ ስላለው መሲህ ነው ተናግሮ ያለፉት ነቢያት። ሙሴ ለምሳሌ ከነቢያት አንዱ ነው። ትዝ ይላችኋል፣ ጠዋት ጠቅሼዋለሁ። እንደኔ ያለ ነቢይን ከመካከላችሁ ያስነሳላችኋል ብሎ እና ያንን ነቢይ የማትሰማ ነፍስ ከመካከል ተለይታ ትጥፋ። ስለ ጌታ ኢየሱስ ነው የተናገረው። እና እንዲህ እንዲህ አይነት fragmentary ማለት በብዙ አይነትና በብዙ አይነት መንገድና በብዙ አይነት ሁኔታ ሲል ምን ማለቱ ነው? ሲጠቀለል ክፍሉን ስታጠኑ ታገኙታላችሁ። Bits and pieces fragmentary የሆነ መገለጥ ነው ይዘው የመጡት ነቢያት። የትኛው ታላቅ የተባለ major የሚባሉ የመጽሐፍ ቅዱስ ነቢያት እንደነ ኢሳይያስ እንደነ ኤርሚያስ እንኳን ስለ ክርስቶስ ያመጡት picture ሙሉ አልነበረም። እግዚአብሔር የሰጣቸውን ያህል ገልጠውታል። በጣም ድንቅ ድንቅ የሆኑ መገለጦች ኢሳይያስ 53 ስለ መሲሁ መከራ በሚገርም ሁኔታ ነው የተነገረው። ዳዊት ራሱ ነቢዩ ዳዊት የተናገረው የሚገርም ነው። በቃ ስለ ጌታ መሰቀል፣ አጥንቶቹ ስለ መቆጠራቸው፣ እንደገናም ደግሞ ነፍሴን በሲኦል አትተዋትም ብሎ በጌታ በኢየሱስ ክርስቶስ ሕይወት ሊያልፍ ስላለው መከራ በትንቢት ተናግሯል። እነዛ ሁሉ ግን fragmentary ነበሩ፣ ሙሉ አልነበሩ። ያ ነው መልእክቱ። ወገኖቼ ስሙኝ፣ በጌታ በኢየሱስ ክርስቶስ ስም ይህንን እውነት የምንረዳበት መንፈስ ይሁንልን። ቀጥሎ ያለውን ማለት ነው። ለእኛ ግን ይላል። ለእኛ ግን ማለት ለእኔ፣ ለአንተ፣ ለአንተ፣ ለአንቺ ማለት ነው። Personal የሆነ ነገር። ለእኛ ግን በዘመናት በዚህ ዘመን መጨረሻ እንዴት ነው የተናገረን ብሎ ሲገልጠው በማን ተናገረን? በልጁ ተናገረን። ሃሌሉያ! ወይኔ ይሄ ቢገባችሁ፣ እኔ ትንሽ የገባኝን ያህል ይሄ ቢገባችሁ ትጮሁ ነበር። You know what? ለእኔ፣ ለአንተ፣ ለአንቺ ነቢያት ብርቅ ሊሆኑ አይችሉም፣ አይገባም። Because እግዚአብሔር እኔን የተናገረኝ በልጅ ነው፣ በልጁ ነው። ኢየሱስ ማለት ደግሞ ዓለማትን የፈጠረበት አይደለም እንዴ? እንደዛ ነው የሚለው። ሁሉን ወራሽ ባደረገውና ዓለማትን በፈጠረበት በልጁ ነው የተናገረን። እና ኢየሱስ፣ ስሙኝ ይሄንን፣ ኢየሱስ He is the final and complete revelation of God። ወይኔ ወይኔ ወይኔ! ኢየሱስ ክርስቶስ የመጨረሻው ሙሉ የሆነው የእግዚአብሔር የአምላክ መገለጥ። ጌታ የተናገረውን ማቴዎስ 13 ላይ ሄደን ስናነብ እንዲህ ነው ያለው።
ጌታ ኢየሱስ ማቴዎስ 13 ላይ የተናገረው ምናልባት እሱን ሳነበው ምን ማለት እንደሆነ ትረዱኛላችሁ። ማቴዎስ ወንጌል ምዕራፍ 13 ቁጥር 17 እንዲህ አለ ጌታ፣ እውነት እውነት እላችኋለሁ ብዙዎች ነቢያትና ጻድቃን የምታዩትን ሊያዩ ተመኝተው አላዩ። የምታዩትን ማለት እኔን ማለት ተመኝተው ሊያዩ አልቻሉም። እነማን? Even ነቢያትና ጻድቃን የምትሰሙትን ሊሰሙ ተመኝተው አልሰሙም። So you are highly privileged። እናንተ በጣም እድለኞች ናችሁ። እንዲያውም original ትርጉሙ ምንድን ነው የሚለው ዕብራውያን 1 ላይ ያለውን ሐሳብ ሄደን ስንመለከት በልጁ ተናገረን ሳይሆን የሚለው በልጅ ተናገረን። አባቶቻችንን በነቢይ ተናገራቸው፣ ለእኛ ግን በዘመን መጨረሻ በማን? በልጅ ተናገረን። The final revelation of God, complete የሆነ የእግዚአብሔር የልቡ ሐሳብ መገለጥ ማን ውስጥ አለ? ኢየሱስ ውስጥ አለ። እኔን ያየ ማንን አይቷል? አሜን። ይሄ excite ካላደረገን፣ ይሄ excite ካላደረገ፣ ይሄ ካላስደነቀ፣ ካላስዘለለ፣ ካላስጮኸ፣ I tell you ምንም ምንም በዘመን ሊያስደንቅህ አይችልም። እኔን ለመናገር እግዚአብሔር ያለውን የመጨረሻውን ካርድ ነው የተጠቀመው። He sent his son፣ ልጁን ላከ። አንተን ለመናገር፣ አንተን ለመናገር፣ እኔን ለመናገር። ኢየሱስ ውስጥ ጥላ የለም። You find everything። ሁሉን የእግዚአብሔር ሐሳብ ስጋ ለብሶ መጣ። ለዚህ ነው ስጋን አዘጋጀህልኝ፣ እነሆ ፈቃድህን ላደርግ ወደድሁ። የእግዚአብሔር ፈቃድ ስጋ ለብሶ፣ የእግዚአብሔር ሕልውና በስጋ ነው የተገለጠ። እና እኔ እናንተ ነቢያት ብርቅ ሊሆኑብን ይገባል። Come on፣ የነቢያት አገልግሎት ብርቅ ሊሆንብን አይገባም። እኔ አሁን የነቢያት አገልግሎት against አይደለሁም ወይም ተቃዋሚ እንደሆንኩ እንድታስቡ አልፈልግም። ግን በልጅ የተነገረው፣ በልጅ እግዚአብሔር የተናገረው ሰው ነቢይ አያሳድድም። Come on, are you with me? ከኔ ጋር? Here is the final revelation፣ የእግዚአብሔር ሐሳብ። እና ይሄ ደግሞ ልጅ ዝም ብሎ አይነት ሰው አይደለም። ስጋ ለብሶ በእኛ መካከል ስለተመላለሰ ተራ ሰው አይደለም። ዓለማትን የፈጠረ ነው። He is the king of the universe, the creator of the universe። ኢየሱስ በሰው መካከል ሲመላለስ he looked like a normal human፣ ማለት ተራ ordinary human being፣ ግን he created the universe። Universe ማለት ደግሞ I tell you፣ እኔ medical school ስጨርስ universe size ኡን ሲነግሩን፣ the known universe ብለው ሲነግሩን 20 ቢሊየን light years ነው። 20 ቢሊየን light years expanse ስፋቱ። Every second, every microsecond universe ምን እያደረገ ነው? Expand እያደረገ ነው። አሁን recently check ሳደርግ it has reached 90 billion light years። አልገባችሁ? 90 billion light years ማለት 90 billion times light year ማለት ነው። Light year ማለት ነው ብርሃን በአንድ ዓመት የሚጓዝበት ፍጥነት ማለት ነው። የሚሄደው ርቀት ማለት ነው። በሰከንድ ብርሃን ምን ያህል ርቀት ይሄዳል? 300,000 kilometers ይሄዳል። ማለትም ዓለምን ሰባት ጊዜ ይዞራል ማለት ነው። በትንሹ ሰባት ጊዜ ስምንት ጊዜ ብርሃን በሰከንድ። እና ይሄ ፍጥነት በዓመት የሚሄደውን ርቀት ማለት ነው። Meaning 300,000 ሲባዛ በ60 ሲባዛ በ60 ሲባዛ በ24 ሲባዛ 365። ይሄንን በስንት ታባዙታላችሁ? በ90 ቢሊየን አባዙት እስኪ። ኮምፒውተራችሁ ቁጥር ያወጣ ይሆን? ንገሩኝ፣ ያወጣ? Don't try it። አይችለውም። መጽሐፍ ሲናገር ስለ እግዚአብሔር ሰማያትን በምን የለካ ነው? ንገሩኝ።
ስንዝር ማለት ምን ማለት ነው? ስለዚህ አንተ አባት የሰራዊት ጌታ እግዚአብሔር ስንዝሩ ገብቶ ከሆነ ማለት ነው። እና እኔ ሊናገር ያ ትልቅ እግዚአብሔር is ginormous ባለ ስንዝሩ 90 billion light years ከሆነ እግዚአብሔር እና አንተን ለመናገር ልጁን ላከ ነው መልእክቱ። በቃ ዕብራውያን 1:1 1 2። እና አንተ who are you to say I'm busy, I don't care? Who am I to say I'm busy doing services ማለት መንፈሳዊ ነገር አገልግሎት በዝቶብኛል። No, you listen. የተናገረውን ነገር፣ በልጁ የተናገረውን ነገር በጥንቃቄ መስማት አለብን ነው መልእክቱ። ዕብራውያን መልእክቱ ይሄ ነው። ምክንያቱም ዓለማትን በፈጠረበት ሁሉን ወራሽ ባደረገ፣ እንደውም ዝቅ ብላችሁ ስታነቡ እርሱ ደግሞ የክብሩ ምንድን ነው? ነጸብራቅ ማለት exact representation of his being፣ እግዚአብሔር ራሱ እግዚአብሔር ነው። በቃ ኢየሱስ ክርስቶስ መለኮት እንደሆነ ከሚናገሩ የመጽሐፍ ቅዱስ ክፍሎች አንዱ ዕብራውያን 1:1 1:2 መለኮት ኢየሱስ እግዚአብሔር ነው። ስለዚህ እግዚአብሔር በእግዚአብሔር ነው የተናገረ። እና እንዴት ነው ሰው ማይሰማው? እንዴት ነው ማንሰማው? እንዴት ነው ለመስማት ጊዜ የማይኖረን? እንዴት ነው መጽሐፉን ለማንበብ ጊዜ ላይኖረን የሚችለው? Come on! ለፊልም ጊዜ ኖሮን፣ ለፌስቡክ ጊዜ ኖሮን፣ ለ chick ጊዜ ኖሮን፣ እንደገና ደግሞ ለፖለቲካ ጊዜ ኖሮን ሰማይ ለላከው ለልጁ ግን ጊዜ የለንም። How do we know? We don't read our Bibles. ምክንያቱም እዛ ላይ ነው codify የሆነው የክርስቶስ ትምህርት፣ የእግዚአብሔር ድምፅ ስጋ ለብሶ በክርስቶስ ትምህርት መልክ መጽሐፍ ቅዱስ ላይ ተቀምጦልናል። And we don't care. አይደለም ልናነበው ልንነካውም ጊዜ የለም። And we say we are Christians. Hallelujah. Because ስለምንዘምር። ኧረ ተው፣ እንዲህ አይነት ክርስትና የለም በጌታ በኢየሱስ ስም። ይህን ካለ በኋላ ቀጥሎ የሚለውን ምዕራፍ 2 ላይ ተመልከቱ። ዕብራውያን ምዕራፍ 2 በልጅ ተናገረን ካለ በኋላ፣ በልጅ ተናገረን ካለ በኋላ ምዕራፍ 2 የሚለውን ልንገራችሁ። ግን አንድ እንደው ምሳሌ ወደ አእምሮዬ ስለመጣ በዛው ልናገር። ማለት የነቢያቱ ድምፅ ተሽሯል እያልኩ አይደለም። Still holds፣ ዛሬም ይሰራል። መጽሐፍ ቅዱስ ውስጥ ያሉ እነ ኢሳይያስ፣ እነ ኤርሚያስ፣ ሌሎችም ነቢያት ሁሉ የተናገሩት ብሉይ ኪዳን ላይ ያለ የእግዚአብሔር ሐሳብ አሁንም አሁንም ይሰራል። ግን እንደምታውቁት ሲመሽ ጨረቃና ከዋክብትን ታያላችሁ አይደል? በደንብ እናያቸዋለን ጭልም ባለው ሌሊት። ግን ጠዋት ፀሐይ ሲወጣ ምን ይሆናል? ምን ይሆናል? ኢየሱስ ሲመጣ፣ final and full revelation ሲመጣ you don't even have to struggle። በማታ በጨለማ የነበረ ትግል ይቆማል። Because እውነተኛው ብርሃን፣ ሃሌሉያ! በዚህ ብርሃን በዚህ እውነት አልደራደርም የሚል ትውልድ በኢየሱስ ስም ይነሳል። ጨካኝ ትውልድ ይነሳል። እና ለዚህ ነው ምዕራፍ 2 እንደዚህ የሚለው። ማስጠንቀቂያውን ተመልከቱ። ስለዚህ ይላል፣ therefore፣ በጣም የምወደው ቃል ነው ብያችኋለሁ። ምዕራፍ 1 ላይ ቀጥሎ የሚያወራው ከመላእክትም እንደሚበልጥ፣ ከእነሱም ከመጣው revelation የበለጠ ትልቅ revelation እንደሆነ ሊነግረን ማለት ነው። እና ቀጥሎ ምን ይላል? ስለዚህ ከሰማነው ነገር ምናልባት እንዳንወሰድ። ከማን ከሰማነው ነገር? ከልጁ። በልጁ ሲነገር ከሰማነው ነገር ምናልባት ምን እንዳንሆን፣ እንዳንወሰድ ለእርሱ ማለት ለእርሱ ድምፅ አብልጠን ልንጠነቀቅ ይገባናል፣ ይገባናል፣ ይገባናል።
በመላእክት ከተገለጠው ድምፅም በላይ፣ በነቢያትም ከተገለጠው ድምፅ በላይ በልጁ ለተገለጠው ድምፅ አጥብቀን ልንጠነቀቅ ይገባናል። ለዚህ ደግሞ ማስረጃ ብሎ ያቀረበውን ተመልከቱ። ቁጥር 2፣ ምዕራፍ 2 ቁጥር 2፣ በመላእክት የተነገረው ቃል ጽኑ ከሆነ፣ በመላእክት የተነገረው ቃል አስርቱን ትእዛዛት ማለት ነው። አስርቱ ትእዛዛት ለሙሴ ሲሰጡ መላእክትን በዛ ውስጥ አጀብ ውስጥ እንደነበሩ በተለያየ ስፍራ ይናገራል። ሐዋርያት ምዕራፍ 7 ብታዩ፣ ገላትያ 3 ላይ ይሄ እውነት አለ። በመላእክት የተነገረው ቃል ማለት አስርቱ ትእዛዛት ማለት ነው። እና እነዛ የጽድቅን ብድራት ከተቀበለ ይሆናል። በመላእክት የተነገረው ቃል ጽኑ ከሆነና መተላለፍና አለመታዘዝ ማለትም አስርቱን ትእዛዛት መተላለፍና አለመታዘዝ የጽድቅን ብድራት ብዙዎቻችን የምንረዳው በ positive sense ነው። እዚህ ጋር የሚናገረው የጽድቅ ብድራት ማለት righteous judgment፣ ፍርድ ማለት ነው። ትዝ ይላችኋል፣ አስርቱ ትእዛዛት ከተሰጡ በኋላ አንድ ሰው በሰንበት ወጥቶ እንጨት ለቀመ። እንኳን ለቀምክ ነው የተባለው። ምንድን ነው የተደረገው? ተጠራ። ሙሴ ጋር መጡት፣ ሕጉ ይፈጸምበት ተባለ። በድንጋይ ተወግሮ ተገደለ። ምን ስላረገ? ምግብ ለመስራት እንጨት ስለለቀመ። ሕጉ ምን ስለሚል? ዕለተ ሰንበትን አክብር ስለሚል። ያ አስርቱ ትእዛዛት እንዲህ አይነት judgment ካመጣ ቀጥሎ ምንድን ነው የሚለው? አንብቡት እባካችሁ፣ በጌታ አንብቡት። ምንድን ነው የሚለው? ምንድን ነው የሚለው? እኛስ የሚለው ቃል ማንን ነው የሚወክለው? አረ ንገሩኝ በጌታ፣ ማንን ነው የሚወክለው? እኔን። እዛ ጋ እኔ ነኝ ያለሁት፣ አንተ ነህ ያለው፣ አንቺ ነሽ ያለሽው። እኛስ እንዲህ ያለውን ምን ታላቅ መዳን፣ በክርስቶስ የተገለጠው ታላቅ መዳን ቸል ብንለው፣ ቸል ብንለው፣ እቺን ቃል አስምሩባት። ቸል፣ neglect አይደለም የሚለው፣ ማነው reject አይደለም የሚለው፣ neglect፣ ቸል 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 ብንለው እንዴት እናመልጣለን? ይሄ የተጻፈው ለክርስቲያኖች ነው። አይነው ለአይሁዳውያን፣ ጌታን ለማያውቁ አይሁድ የተጻፈ ነው ብለው የሚሉ እንዳሉ አውቃለሁ። I'm sorry ለነሱ፣ deceived፣ ተሳስተዋል። መጽሐፉ እንደዛ አይልም። የተጻፈው ላመኑ አይሁድ ነው። የዕብራውያን መልእክት የተጻፈው በክርስቶስ አምነው ለዳኑ ክርስቲያኖች ነው። ተጠንቀቁ፣ ተጠንቀቁ። እግዚአብሔር የተናገራችሁ በመላእክት አይደለም። መላእክትን በጣም ስለሚያከብሩ አይሁዳውያን ለዚህ ነው ምሳሌ አድርጎ ያመጣው። ለእናንተ የተናገረው፣ ለእኛ የተናገረው በልጅ ነው። የመላእክትን ትእዛዝ ያመለጠ ማለት የረገጠ እንደዛ አይነት የጽድቅ ብድራት ከተቀበለ አሁን የተገለጠውን እንዲህ አይነት ታላቅ መዳን፣ ማለትም በክርስቶስ የተገለጠውን አሁን የምናወራውን ማለት ነው። ታላቅ መዳን፣ ጠዋት ያወራነውን ታላቅ መዳን ቸል ብንል እንዴት? እና ወገኖች እንዳንወሰድ እንጠንቀቅ። እንግሊዝኛው drift እንዳናደርግ ነው። ከእውነት ምን እንዳንል፣ እንዳንወሰድ፣ drift ሳናውቀው ነው የምንወሰድ። ስሙኝ በጌታ፣ እንደው ልምከራችሁ፣ ስሙኝ በጌታ። በክርስትና ውስጥ ሰው የሚገጥመው ትልቁ failure ምን እንደሆነ ታውቃላችሁ? መወሰድ፣ መወሰድ፣ drift ማለት፣ ከእውነት drift ማለት። ሁለተኛ ምነግራችሁና ምመክራችሁ ማሳስባችሁ ይሄን ምክር ስሙ። You don't even know it። Drift ስታደርጉ፣ ስንወሰድ ብዙ ጊዜ ብዙ ጊዜ 99% of the time አናውቀው። You don't even notice it። እዚህ ጋር እየተናገረን ያለው ነገር ምን እንደሆነ ታውቃላችሁ? ትልቅን ነገር ሳናስተውል lose ማድረግ ነው። ቸል፣ መጸለይን ቸል፣ መጽሐፍ ቅዱስ ማጥናትን ቸል፣ ከቅዱሳን ጋር ያለ ህብረትን ቸል፣ ይሄ አለ የለም እኛ መሃል እና ግን አሁንም በጌታ ነው። እንዲህ አይነት ጨዋታ አይሰራም። ብዙዎቻችን ሳናውቀው ተወስደናል። የሚጠብቀን እንደ ቃሉ ፍርድ ነው፣ ፍርድ ነው፣ ፍርድ ነው። የዘላለም ፍርድ፣ የድንጋይ ፍርድ አይደለም። የዘላለም ፍርድ፣ የዘላለም ሞት፣ የገሃነም ፍርድ። ይሄ የተጻፈው ለክርስቲያኖች። Don't joke። በደህንነታችሁ አትቀልዱ። የተከፈለው price ተራ price አይደለም፣ ተራ ዋጋ አይደለም የተከፈለው። ወጣቶች ስሙ፣ ኢየሱስ ነው የመጣው፣ ራሱ እግዚአብሔር ደህንነትህን የሰራው እና በዛ ደህንነት ስታሾፍ፣ ስትቀልድ you think he's a fool። እንደዛ እኮ ነው treat እያደረግነው ያለ ነው እግዚአብሔር ምንም እንደማያውቅ፣ እንደ የፍቅር አምላክ ነው። Come on፣ የፍርድ አምላክ። ሙሉ ወንጌል ሁለቱንም picture ነው የሚያሳየው። የፍቅር አምላክ ነው፣ የሚባላም እሳት የሚያጠፋም፣ He's a consuming fire። ዕብራውያን 10ን ሂዱ እናየው። ይህን ነው። እና ወጣቶች አሁን የምናነሳቸውን እነዚህ እውነቶች የክርስቶስ ትምህርት እያልኩ የምጮህባቸው ነገሮች ፍርድ አላቸው። እነሱን neglect ማድረግ፣ እነሱን ቸል ማለት፣ እነሱን lose ማድረግ፣ እነሱን እንደ ተራ ነገር መቁጠር የዘላለም ኪሳራ አለው። የገሃነም ፍርድ አለው። ታውቃላችሁ፣ በዚህ ዘመን ስለ ገሃነም ፍርድ የሚነግረን የለም። አንዱ የተጣለ ትምህርት፣ የክርስቶስ ትምህርት የገሃነም ፍርድ። ማንም ስለ ገሃነም የሚያስተምር የለም በዚህ ዘመን። ግን አይቴ ጠይቃችሁ ገሃነም የሚባለው የገሃነም ፍርድ የሚባለው ይህንን ትምህርት፣ ይህንን እውነት፣ ይህንን እውቀት ያመጣልን ማን ነው? ኧረ በጌታ ንገሩኝ፣ ማን ነው? ኧረ ድምፅ፣ ማን ነው? ኢየሱስ። ጳውሎስ አይደለም፣ ጴጥሮስ አይደለም። በኢየሱስ የተነገረ አንዱ ትምህርት ይሄ ነው። ገሃነመ እሳት። ዘንድሮ ገሃነመ እሳት ስል አቦ እንዲህ እግዚአብሔር የፍቅር አምላክ ነው፣ እንዲህ ለዘላለም ሰውን ምናምን እሳት ውስጥ እየተባልን ነው፣ እየተባልን ነው፣ እየተባባልን ነው። Nobody cares about hell። ማንም ስለ ገሃነም ግድ የሚለው የለም። ማንም ይሄ የምታውቁት ማንም ስለ እሱ አይናገርም። የምንኖረው for that matter ገሃነም እንደሌለ አድርገን ነው አይደለም? ግን እነግራችኋለሁ ኢየሱስ ክርስቶስ ገሃነምን የፈጠረ እሱ ስለሆነ ነው የነገረን። እንዴ ማቴዎስ 5 እንመጣበታለን። እዛ ላይ እጅ ብታሰናክል ዓይን ብታሰናክልህ እያለ ሲናገር ዓይን ብታሰናክል አውጥተህ ጣላት፣ ሙሉ አካል ኖረህ ወደ ምን ከምትገባ ያለው ማን ነው? ማን ነው? በቀይ letter ነው የተጻፈው። Go and read it። በቀይ ቀለም ነው የተጻፈው። It's in red letters። ኢየሱስ ነው የተናገረው። እሱን ቸል ብንል ማለቱ ነው። ዕብራውያን 2 It's not a joke። እንዴ ማርቆስ 9 ላይ ስትሄዱ እግር ብታሰናክል ቁረጣት፣ እሳቱ የማይጠፋበት ትሉ የማይሞትበት። ይሄን ያለው ማን ነው? ናኦሊ? ኧረ ተው ድምፅህን ከፍ። ኢየሱስ እግዚአብሔር ልጅ። እንዴ ይህን ቸል ብንል ነው፣ ይህን ታላቅ መዳን ቸል ብንል ከዚህ አምልጡ ሊል ነው ኢየሱስ የመጣ for that ማለት። አንድ ልጨምርላችሁ፣ አንድ ልጨምርላችሁ፣ አንድ ያነበብኩት ነገር፣ ምክንያቱም we are very skeptical። ገሃነም በሚባለው ጉዳይ አንዱ የገባብን የስህተት ትምህርት ምን እንደሚነግረን ታውቃላችሁ? It's non-existent ወይም ቢኖር ደግሞ ለተወሰነ ጊዜ ነው፣ ከዛ ያጠፋቸዋል ምናምን የሚባሉ እንደዚህ የተምታቱ የቱ ጋር ነው የተጻፈው? Tell me፣ ኢየሱስ የቱ ጋር ነው ያለው? ይህም እኮ ያስመታናል። እና አንድ ሰው ሲጽፍ የተናገረው ነገር ባገኘሁት እድል ስለምናገረው ፍቀዱልኝ። ያነበብኩትና it made sense። እንዴ ገሃነም እኮ ቀልድ አይደለም አለ ይህ ሰው። አንድ ሰው አለ ገሃነምን describe ሲያደርገው እዛ ገብቶ 2 ቢሊየን ዓመት ሲቆይ አለ፣ ገሃነም ገብቶ 2 ቢሊዮን ዓመት ሲቆይ ገና መጀመሩ ነው ይላል። ሰማችሁ? ማለት ይሄ ካላስደነገጠን ሞተናል። ይህን እዚህ ውስጥ ነው እየሄድን ያለ ነው ነው እያልኳቸው ገና 2 ቢሊየን 2000 ሚሊዮን ዓመት ስትቆይ ገና እየጀመረ ነው። ገና መሟሟቂያው ነው። ይሄን ነው ዕብራውያን 2 እያለ ያለው። እንዴት ይሄን ታላቅ መዳን ቸል ብንል እንዴት we will never escape ነው የሚለው። Will not escape። እግዚአብሔር ይኸውላችሁ አንድ የእግዚአብሔር ሰው የተጠቀመበትን አባባል ጠቀምና ወደዚህ እመጣለሁ። አሁን በእግዚአብሔር ጸጋና በፍቅሩ እየቀለድን ነው አለ። ፖል ዋሸር ይባላል። እና ግን አንድ ማወቅ ያለብን እግዚአብሔር እንዲህ ነው እያደረገ ያለው፣ እንዲህ እየለመነን፣ በአንድ እጁ እየለመነን በሌላ እጁ ደግሞ ቁጣውን እንደዚህ ይዞት ነው ያለው። ቁጣውን እንዲመልሶ ና ልጄ፣ ነይ ልጄ እያለ እየለመነን ነው። እና a day will come አለ። A day will come and I tell you it will be soon። የፍርድ ቀን ሩቅ አይደለም፣ በቅርብ ነው። አጠገባችን ሰዎች pick እየተደረጉ ነው አይደለም? ነው አይደለም? ክርስቲያኖች እና ነገ አንተ እንዳልኮን በምን ታውቃለህ? Could be next። እና አንድ ቀን እግዚአብሔር እንዲህ የዘረጋውን እጁንም ቁጣውን እንዲህ የከለከለበትንም እጁን ሁለቱን እንዲህ አደርገው። ጌታ ያለ ለምንድን ነው ስለ ወሲባዊ ቅድስና መማር ያስፈለገን? የመጀመሪያው ምክንያት sexual purity ወይንም ወሲባዊ ንጽህና የእውነተኛ ክርስትና ሕይወት መገለጫ ስለሆነ ነው። በቃ የምር ክርስቲያን መሆንህ የሚታወቅበት መንገድ በሴክስ ጉዳይ ያለህ ቅድስና ነው። በሴክስ ጉዳይ ያለሽ ቅድስና ነው። ይሄን ያህል የጠነከረ እውነት ነው ኢየሱስ የገለጠልን። መጽሐፍ ቅዱሳችሁን ስታጠኑ ክርስትናችን እውነተኛ ክርስትና መሆኑ የሚለካበት ዋነኛ መንገድ ሆኖ መጽሐፍ ቅዱስ ውስጥ በክርስቶስ ትምህርትም በሐዋርያትም ትምህርት የተቀመጠው ነገር ወሲባዊ ቅድስና። ወሲባዊ ርኩሰት በሕይወትህ ካለ እውነተኛ የክርስትና ሕይወትን እየኖርከው አይደለም። Authentic የሆነው፣ ይሄ ያልተበረዘው፣ ያልተደለዘው፣ counterfeit ያልሆነው፣ forged ያልሆነው የክርስትና ሕይወት መገለጫ ወሲባዊ ቅድስና ነው። Sexual purity፣ sexual holiness። እና ይሄ ትምህርት እንዲህ አይነቱን እውነተኛውን የክርስትና ሕይወት የሚኖርን ትውልድ የሚያስነሳ ትምህርት ነው። በኢየሱስ ስም ይነሳል ይሄ ትውልድ። አልሰማችሁ? ይሄ ትውልድ በኢየሱስ ስም ይነሳል። ምክንያቱም ይሄ ቃል እውነት ስለሆነ፣ ምድር ላይ መጥቶ በከንቱ ስለማይመለስ፣ በምድሬ በኢትዮጵያ ላይ አያለሁ፣ አያለሁ፣ አያለሁ። ለዚህም ነው የወንጌል አገልጋይ የሆንኩለት። በቅድስና የነደደ፣ በቅድስና የነደደ፣ በጽድቅ የነደደ፣ ያልተበረዘውን እውነተኛውን የክርስቶስ ትምህርት ዕለት ዕለት የሚኖር ጨካኝ ትውልድ በምድሬ በኢትዮጵያ ይነሳል፣ ይነሳል በኢየሱስ ክርስቶስ። የአምላኬን አንጀት የሚያርስ፣ የልቡን ናፍቆት፣ የልቡን ረሃብ፣ የልቡን ጥማት የሚያረካ ትውልድ ይነሳል። ሲፈተሽ ጽድቅ እንጂ እርኩሰት የማይገኝበት፣ ነጋ ጠባ ለጽድቅ እንጂ ለርኩሰት የማይኖር፣ ለክርስቶስ ትምህርት የሚኖር፣ ቢያስፈልግ ለትምህርቱ የሚሞት ኃያል ጀግና ትውልድ ራቶሳካያናሞሲያ ይነሳል በጌታ በኢየሱስ። ሁለተኛው ምክንያት ቅድምም አሁንም ደጋግሜ ብየዋል። ቅድስና ከቤተ ክርስቲያን ጠፍቶብናል፣ ጠፍቶብናል። ከዛ የተነሳ ቅድስና መካከላችን ስለመኖሩም እንኳን ግድ አይለን። ስለ ቅድስና ትምህርት ሲሰበክ ሰው ባርባር ይለዋል፣ ያስጠላዋል። ከዚህ የተነሳ ሰባኪያን መልእክታቸውን ለመቀየር የተገደዱበት፣ በተለያየ motive ማለት ነው። መልእክታቸውን ለመቀየር የተገደዱበት ትውልድ ላይ ደርሰናል፣ ዘመን ላይ ደርሰናል። ምክንያቱም ቅድስና ለሰው አይመቸው። ተቀደስ ሲባል ሰው በቃ ያስጠላዋል። በቃ ልክ ይሄ topic ሲነሳ ሰው ሁሉ በቃ ይደክማል። Church ውስጥ ማንቀላፋት ይጀምራል፣ ጥሎ ይወጣል። And yet ትንቢት ሲባል ግን፣ so-called የትንቢት አገልግሎት ሲባል ግን መራኮት ነው። እጅህን ጫንብኝ፣ እግርህን ጫንብኝ እየተባለ ነው። ዝም ብዬ አይደለም ብለው ስለሚሆን ስለሚደረግ ነው። የተናገርኩት ሁሉ እየሆነ ያለ ነገር ነው። ወጣቶች፣ ይሄንን reverse ታደርጋላችሁ አታደርጉ? I mean ይሄ አሁን ያለነው እዚህ ድራማ ወይስ are you really committed ለመቀየር፣ ለመለወጥ፣ በቃ የክርስቶስን ሐዘን ለማስረሳት፣ የሞተለትን፣ በቃ ዋጋ የከፈለለትን ያንን የወንጌል ክብር ለማስመለስ? Are you ready? Are you committed? ነው? አሁንም ድራማ ነው። መነቃቂያ ፕሮግራም ተብሎ እንደ አንድ ፕሮግራም አጀንዳ ተፈጽሞ ሊያልፍና ደግሞ ሌላ ፕሮግራም ሊዘጋጅ እና አደጋ ላይ የወደቀውን የወንጌል እውነት፣ የተሸቀጠውን የወንጌል እውነት፣ የተነገደበትን የወንጌል እውነት፣ በአደባባይ መሳለቂያ የሆነውን የክርስቶስ ወንጌል፣ የክርስቶስ ትምህርት restore የሚያደርጉ ኃያላን በምድረ ኢትዮጵያ ይነሳል። የመስቀሉን ቃል አንድም ሳይጨምሩ አንድም ሳይቀንሱ የሚሰብኩት ማለት ነው። በአንደበት አይደለም፣ በሕይወት እየኖሩት ማለት ነው። የሚሰብኩት፣ ኖረው የሚያሳዩ፣ ኢየሱስ በምድር እንደነበረ እሱን represent አድርገው በዚያ ክብርና ሞገስ በምድር ላይ የሚመላለሱ ኃያላን በኢትዮጵያ ምድር ይነሳሉ። እውነተኛው ወንጌል ሲሰበክ የሚገለጠውን ክብር ገና አልቀመስነውም። Are you listening? አልቀመስነውም። አንዳንዶቻችን በእፍታው አብደናል። አንዳንዶቻችን ገና እፍታውን በሌለበት fake በሆነው so-called ክብር በሚባል በሚነገረን ነገር ሰክረን frenzy ውስጥ ነው ያለነው። ግን I tell you እውነተኛ ወንጌል ክብር ገና አልተገለጠም። ማንን ይጠብቃል? አንተን ይጠብቃል። የሰማችሁኝ ነው። አንቺን ይጠብቃል። የአንተን መቀደስ፣ የአንተን መነሳት፣ የአንተን ወደ ቃሉ እውነት መመለስ ይጠብቃል። Are you listening? እየሰማኸኝ? እኔ እዚህ ድራማ ልሰራ አልመጣሁም። Please፣ የጌታን የልቡን ቁስል ልነግራችሁ ነው። ይሄ የልቡ በቃ ምጡ ነው። የተቀደሰ ትውልድ አግኝቶ ክብሩን፣ ምክንያቱም time is gone፣ ዓለም ወደ መጨረሻ እየተጠቀለለች ነው እና እቺ ምድር እውነተኛውን የወንጌል ክብር አይታ ብዙዎች ወደ እግዚአብሔር መንግስት እንዲመጡ የእግዚአብሔር የልቡ ናፍቆት ነው። ለዛ ግን የተዘጋጀ ትውልድ የለም። ጌታ ለስራ ሲፈልገን እኛ ፌስቡክ ሰፈር ነን፣ ፊልም ሰፈር ነን፣ ኳስ ሰፈር ነን፣ አገልግሎት ሰፈር ነን። ለቃሉ ጊዜ የለንም፣ ለጸሎት ጊዜ የለንም፣ ከእግዚአብሔር ጋር ከክርስቶስ ጋር fellowship ለማድረግ ጊዜ የለንም። መጽሐፍ ሲናገር ይሁዳ ምዕራፍ 1 ቁጥር 3፣ አንድ ምዕራፍ ያለው መጽሐፍ ስለሆነ ቁጥር 3 ላይ እንደዚህ ነው የሚለው፣ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ አለ። የጌታ ወንድም፣ የስጋ ወንድሙ ነው። By the way የስጋ ወንድሙ ነው ያዕቆብ። የጌታ የስጋ ወንድሙ ነው፣ የእናቱ ልጅ ነው። እና እንዲህ አለ፣ በቃ በመዳን ውስጥ ያለውን በረከት እሱን ልነግራችሁ ተግቼ ሳለሁ አለ።
እጅግ ተግቼ ሳለሁ ፈልጌ ሳለሁ ማለት ጠዋት ነካክተነዋል። በመስቀሉ ስራ የተደረገልን ነገር ማለት ነው። የእኛን identity እሱን ላወራላችሁ ፈልጌ ሳለሁ ሌላ ጉድ መጣብኝ። ልክ እኛ አሁን እንደመጣብን አይነት ጉድ ማለት ነው። እና ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ምን ሃይማኖት አያችሁ፣ ደጋግማ እየመጣች ነው እቺ ቃል። ለቅዱሳን አንድ ጊዜ፣ ስንት ጊዜ? አንድ ጊዜ ፈጽሞ ማለት ደግሞ ፍጽሞ ነው። ጥንቅቅ ብሎ የተሰጠ ትምህርት አለ። የማይጨመር፣ የማይቀነስ፣ የማይበረዝ የክርስቶስ ትምህርት። እና ይሄ ትምህርት አደጋ ላይ ወድቋልና ለሱ ምን እንድትሉ እንድትጋደሉ የስህተት አስተማሪዎች በርዘውታል። እና አሁንም እነግራችኋለሁ እግዚአብሔር በዚህ ትምህርት፣ በዚህ መልእክት፣ በዚህ አገልግሎት የሚያደርገው ምንድን ነው? ለዚህ ወንጌል የሚጋደሉ ኃያላንን ማስነሳት። በቃ ወንጌል ይሄ ነው ብለው የሚኖሩት፣ በቃ የሚኖሩት፣ በጭካኔ የሚኖሩት፣ የሚሞቱለት፣ እንደገናም ደግሞ የሚሰብኩት እነዛንን ኃያላንን የሚዋጉለትን ኃያላንን ማስነሳት ነው። እና እንግሊዝኛው ላይ እንዲህ ብሎ ነው የሚያስቀምጡ፣ contend for the faith ማለት ቃሉ ደስ ስለሚለኝ ነው። በቃ ፊት ለፊት ያለምንም ርኅራሄ ወጥቶ የሚጋፈጥ ጨካኝ ትውልድ ኧረ በኢየሱስ ስም ይነሳል። ወንጌል ይሄ አይደለም የሚል፣ ወንጌል እርክሰትን እንደ ውሃ መጨለጥ አይደለም፣ በስጋ የምትሰራው ኃጢአት ምንም ችግር የለውም፣ ደህንነትህን ምንም affect አያደርግም የሚለውን ይሄን አጋንንታዊ ትምህርት የሚገለብጥ ኃያል ትውልድ ይነሳል። ጨካኝ ትውልድ ይነሳል። ይህን የወንበዴ ትምህርት ማለት ነው። የቱ ጋ ነው መጽሐፍ በስጋ የምትሰራው ኃጢአት ችግር የለውም የሚለው? እንዴ መጽሐፍ እኮ የሚለው የክርስቶስ ትምህርት እንደዚህ ነው የሚለው። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 18 እስከ 20 ስታነቡ እንደዚህ ነው የሚለው። ከዝሙት ሽሹ። ከዝሙት ምን አድርጉ? ሽሹ፣ ሽሹ። ሽሹ ማለት ምን ማለት ነው? ሽሹ ማለት ነው በቃ አምልጡ፣ ሩጡ። ለምን ሰው በስጋ የሚሰራው ሰው የሚሰራው ማንኛውም ኃጢአት ከስጋ ውጪ ነው። ዝሙትን የሚሰራ ግን በገዛ ምኑ ላይ? ስጋው ላይ። ታዲያ በስጋ የሚሰራው ኃጢአት ችግር የለውም የሚለው እዛ ጋር defeated አይሆንም? ሰው በስጋው የሚሰራው ኃጢአት የከፋ ኃጢአት እንደሆነ ከሌላው ከውሸት ከመስረቅ የበለጠ የከፋ ኃጢአት እንደሆነ መጽሐፍ ላይ በግልጽ ተጽፎ፣ አሁን ግን መድረክ ላይ ቆመው ኮራ ብለው መንፈስህ sealed ሆኗል፣ ሃሌሉያ፣ በስጋ የምትሰራው ስጋ ቱታ ነው፣ አንድ ቀን ወልቆ የሚጣል፣ ሃሌሉያ ይላል ጉባኤው። ምክንያቱም በስጋው ችግር ያለበት ትውልድ ነው። ወልቆ የሚጣል ቱታ ነው። የቱ ጋር ነው ቱታ እንደሆነ የተጻፈው? ስለዚህ መንፈስ ስለሆንክ በስጋ ውስጥ ስለምትኖር በስጋ የምትሰራው ኃጢአት ችግር የለውም። ያው በድምፅ ቅላጼ ስለሚነገር በጣም የመንፈስ ቅዱስ መልእክት እንደሆነ ይነገራል፣ ይታሰብና ይሰማል። ይሄ የአጋንንት ትምህርት ነው፣ የሲኦል ትምህርት። አንደኛ ጢሞቴዎስ ምዕራፍ 4 ላይ ሄዳችሁ ስታነቡ በመጨረሻው ዘመን ይገለጣል የተባለው የአጋንንት doctrine፣ ብዙዎች በመጨረሻው ዘመን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ ብሎ መንፈስ ቅዱስ መስክሮልኛል አለ ጳውሎስ። አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 ጀምሮ አንብቡት። የአጋንንት ትምህርት፣ የአጋንንት doctrine ይለዋል እንግሊዝኛው። Doctrine of demons። ምን አይነት ናቸው እንዲህ አይነት ትምህርቶች? They are damnable heresies ይላቸው። Same book። Damnable heresies ማለት ምን ማለት ነው? ሰውን ወደ ገሃነም የሚያስገቡ eternal damnation ውስጥ የሚጨምሩ ትምህርቶች ናቸው። ከእነሱ አንዱ አሁን የነገርኳችሁ ይኸው የነገርኳችሁ የክርስቶስ ትምህርት ምን ይላል? ቀጥሎ እንዴ ሰውነታችሁ ይላል። ስለ ሰውነት ሲናገር እኛ ቱታ ነው ምናምን የምንለውን ማለት ነው። ያው አንደኛ ቆሮንቶስ 6:19 ላይ ምን ይላል? ሰውነታችሁ ከእግዚአብሔር የተቀበላችሁትና በእናንተ ውስጥ የሚኖረው የመንፈስ ቅዱስ ማደሪያ ቤተ መቅደስ እንደሆነ አታውቁምን? ምን ነካችሁ? ምን አሳበዳችሁ? ማን አዚም አደረገባችሁ? ይሄ እኮ ይህ ሰውነትህ እኮ የመንፈስ ቅዱስ ማደሪያ ቤተ መቅደስ። እንዴት ነው መንፈስ ቅዱስ በሚያድርበት በዚህ ሰውነትህ መዘሞት normal የሚሆነው፣ መሴሰን normal የሚሆነው፣ መስረቅ፣ ማመንዘር normal የሚሆነው? ይህን እኮ እያለ ነው መንፈስ ቅዱስ። ይሄ እውነት ተጥሎ በአደባባይ ሰዎች በስጋ የምትሰራው ኃጢአት ችግር የለውም እያሉን ሴሰኛ እያደረጉ ይሄ ነው እያለ ያለ። ይኸው ቀጥሎ የሚለውን ተመልከቱ። ይሁዳ ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ሰዎች ሾልከው ገብተዋል። ሐሰተኛ አስተማሪዎች ሾልከው ምን ብለዋል? ገብተዋል። ምን እያደረጉ ነው? ኃጢአተኞች ሆነው የአምላካችንን ጸጋ በምን ይለውጣሉ? በምን? You see፣ እንዲያውም እንግሊዝኛውን ስታዩት ይበልጥ ትረዱኛላችሁ። ተመልከቱ። They are godless men፣ ራሳቸው እግዚአብሔር የሌላቸው ሰዎች ናቸው። ግን you call them men of God who change the grace of our God into a license for immorality. You see, በጸጋ ስም የሚፈጸም ውንብድና ማለት ነው። በጸጋ ሽፋን immorality ወይንም ሴሰኝነት እየተስፋፋ ነው፣ እንደ license ተቆጥሮ አቦ በጸጋ ድነሃል ፈታ በል እየተባለ። እምለው እውነት ነው አይደለም? በጌታ እንዴ ዘንድሮ ሴሰኛ አመንዝራ እኮ የሆነው it's in the name of grace፣ በጸጋ ድነሃል እየተባለን እኮ። አቦ አታካብድ። ላለፈው፣ ለአሁኑ፣ ለወደፊቱ ተከፍሎልሃል። እንዴ ጸጋ እንዲበዛ እየተባለ ማለት ወይኔ ወይኔ ወይኔ! የእግዚአብሔር ቃል mutilate እየተደረገ፣ እየተቦጫጨቀ ማለት ነው። የማይለውን እንዲል እየተደረገ፣ ኃጢአት ስለበዛ ጸጋው ከመጠን ይልቅ በዛ የምትባለው ጥቅስ ተቦጭቃ ተወስዳ በቃ እንዴ you can never out sin the grace of God እየተባለ በአሪፍ እንግሊዝኛ ስለተነገረ መንፈሳዊ መገለጥ እየተደረገ ማለት ነው። አረ በኢየሱስ ስም ይህ መንፈስ ይወጋ። ከልባችሁ አይደለም፣ ቅር ብሏችኋል። አረ በኢየሱስ ስም ይወጋ። ይህንን ያጋንንት ትምህርት ከዚህ በኋላ tolerate አናደርገው፣ እንፋለመዋለን ፊት ለፊት በጌታ በኢየሱስ ስም። እየተፋለምነው በጌታ ጸጋ አሁንም እንፋለመዋለን። ደም እስከ ማፍሰስ መጽሐፉ ስለሚል ኃጢአትን እስከ ምን? ደም እስከ ማፍሰስ። This is the standard. They may kill us, these same people. I know እንደዛ አይነት intention ውስጣቸው እንዳለ። They may even kill us because I know ለመግደል ወደኋላ እንደማይል። ግን እንሞታታለን እንጂ በክርስቶስ ትምህርት አንደራደርም። ይሰማል? አንደራደርም፣ አንደራደር፣ አንደራደር። ለእውነት እንጂ በእውነት ላይ ምንም እናደርግ ዘንድ አይቻልም። ጌታ ይረዳናል። እንዲህ አይነት ጨካኝ ትውልድ፣ ለዚህ እውነት የሚኖር፣ ለዚህ እውነት የሚሞት ኃያል ትውልድ ይነሳል።